ሰላም የተወደዳችሁ የብርሃን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ሰላምና ጤና በያላችሁበት ይድረስ እያልኩ የዕለተ ሮብ የሰዓቱን ዜናዎች ይዤ መጥቻለሁ። በቅድሚያ መረጃዎቹን ከመጀመሪያ በፊት በየቀኑ ትኩስና ወቅታዊ መረጃዎች ሊደርሷችሁ ከፈለጋችሁ የ subscribe button ኡን በመጫን ቤተሰብ መሆን ትችላላችሁ። መረጃዎቹም በፍጥነት እንዲደርሳችሁ ማድረግ ትችላላችሁ እያልኩ ወደ ያዝናቸው ዋና ዋና ዜናዎች እናልፋለን። የወንድሜን የአርበኛ ዘመነ ካሴን መሰደድ እንደ ልመና ቁስል ለመጠቀም የምትፈልጉ ግለሰቦች ከድርጊታችሁ ተቆጠቡ ሲል አቶ ክርስቲያን ታደለ ተናግሯል። ይህን መረጃ በስፋት የምናስደምጣችሁ ይሆናል። በሌላ መረጃም የኢትዮጵያ የፌዴራል መንግስት በአፋርና በሶማሌ ክልል ቦታዎች ላይ ያለውን ግጭት እንዲፈታ፣ ካልሆነ ግን ለተለያዩ የውጭ ኃይሎች እንደ መግቢያ ቀዳዳ ሊጠቀሙበት እንደሚችሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ጠየቀ። እነዚህን እና ሌሎችን ወቅታዊ መረጃዎች በዚህ ሰዓት ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። የወንድሜን አርበኛ ዘመነ ካሴን መሰደድ እንደ ልመና ቁስል ለመጠቀም የምትፈልጉ ግለሰቦች ከመሰል ድርጊቶቻችሁ ትቆጠቡ ዘንድ ማሳሰብ እወዳለሁ ሲል አቶ ክርስቲያን ታደለ የተናገረ ሲሆን፣ ዘመነ ካሴና አቶ ክርስቲያን ታደለ በጠላት ምላስ ውስጥ በከፍተኛ ደረጃ ከመታኘክ ባለፈ አሁን ሁለቱም የአማራ የቁርጥ ልጆችን ከፖለቲካ ጨዋታ ውጭ ለማድረግ የያዙትን የማሸማቀቂያ ዘመቻ እንደተከፈተባቸውም ጭምር የመረጃ ምንጮች የመረጃውን አጋርተውኛል። የወንድሞቻችንን መሰደድ እንደ ልመና ለመጠቀም የምትፈልጉ ግለሰቦች ከመሰል ድርጊቶቻችሁ ትቆጠቡ ዘንድ ማሳሰብ እወዳለሁ ብሏል አቶ ክርስቲያን ታደለ። ወንድሞቻችንንም ማሸማቀቅ፣ ሞጋች ፖለቲከኞችን፣ ተጽዕኖ ፈጣሪ ሰዎችን ማሳጣት ብቻ የዘንድሮ የፖለቲካ ዓላማ። በዚሁም በተከበሩ አቶ ክርስቲያን ታደለና በዘመነ ካሴ አስመልክቶ የሚነሳው ወሬ ወንድሞቻችንን ማሸማቀቅ፣ ለወንድሞቻችን መከታና ሞጋች ፖለቲከኞችን፣ ተጽዕኖ ፈጣሪ ሰዎችን በማሳጣት ከቀጠና ነጥሎ ብቻውን በማስቀረት ዘመነ ካሴን ለማጥፋት ያለመ strategic መንገድ መሆኑን መላው የአማራ ሕዝብ ሊያውቀውና ሊረዳው ይገባል ሲሉ የመረጃ ምንጮች ነግረውኛል። አቶ ክርስቲያንንም ሆነ ሌሎች ወንድሞቻችንን በጠላት የሐሰት ወሬ ተሸማቀው ከቀጠናውም ሆነ ከወንድሞቻችን አንድም ኢንች ፈቀቅ እንደማይሉ እውነተኛ የአባቶቻችን ልጆች እንደሆኑ አሳይተውናል። አቶ ክርስቲያን ታደለና ጓደኞቹ በአርበኛ ዘመነ ካሴና በእኛ በጓዶቹ ላይ በየጊዜው የሚከሰተውን ሰይፍ ከአንዴም ሁለት ጊዜ ሲመልሱ አይተናል። የግጭት በሮቹም ተዘግተው የሰላም በሮች እንዲከፈቱ ብዙ ያላለሰለሰ ጥረትም አድርገዋል። ወንድሞቻችን ምን ሰሩ? ወንጀላቸውስ ምንድን ነው? ሲሉ በግልጽ ሞግተዋል። ከዛም አለፍ ሲል ወንድሞቻችንን ማንም በመጥፎ መንገድ እንዲያነሳቸው አንፈልግም ሲሉ በራሱ የ social media ገጽ ያስጠነቀቀ ሲሆን፣ አርበኛ ዘመነ ካሴና ጓደኞቹ በግፍ ያለምንም ጥፋታቸው መንግስታዊ ሽብር ተፈጽሞባቸው በየቦታው የሚሰቃዩ የፋኖ አባላት እንዲፈቱ እንዲሁም በፓርላማ የሞገተው ራሱ ክርስቲያን ታደለ ብቻና ብቻ ነው። በዚህም የተነሳ መንግስት ዛሬ ላይ ዋነኛ ዓላማው ስሙን ማጥፋት ለምን ሆነ የሚለው እስካሁንም አጠያያቂ። ዋናው ቁም ነገሩ በሚሰደዱ ወንድሞቻችን ጉዳዩ ችግሩ ለመፍታት ሌት ተቀን የሚደክሙ አማራዎችን እንደዚህ አሸማቆ ከጉዳዩ እንዲርቁ ያለምንም ፖለቲካዊ ሆነ ማህበራዊ ጫና ሳይኖር ዘመነ ካሴን ለማጥፋት የተነሳ ሴራ መሆኑን መላው የህዝባችን ሊያውቀውና ሊረዳው የሚገባ ነገር ነው ሲሉ የመረጃ ምንጮች ያክለው ነግረውኛል። በሌላ መረጃ ግድባችን በኢትዮጵያ ጀግኖች ደም የተገነባ ነው ሲባል ለኢትዮጵያ ነፍሳቸውን ሰጥተው አባይ ተገድቦ እዚህ እንዲደርስ ከቆሙልን መካከል ወታደር አስር አለቃ ምትኩ አገኘው አንዱና አብነት የሆነው ሰው ነው። እትብቱ ከአባይ ምንጭ አጠገብ የክብር ስንብቱ በጉባ ከወንዙ ከአባይ አጠገብ የሰከላው ምትክ የማይገልጹት ከባድ ስሜት ሰከላ የአባይ ብቻ አይደለም የጀግኖች ማህደር ጭምር እንጂ ሲሉ ነው የገለጹት። ምትኩ ቤኒሻንጉል ጉሙዝ ጉባ ወረዳ ወደ አባይ ግድብ የሚወስደውን መንገድ የመዝጋት ድርጊት ከፈጸመው የኦነግ ሸኔና የጉሙዙ የሽብርተኛ አካል ጋር ጥር 30 በተደረገው ኦፕሬሽን ላይ ነበር በጀግንነት ተፋልሞ በ38 ዓመቱ እየሰዋው። በወታደር ምትኩ ድጋፍ ስር ለነበሩ ቤተሰቦቹ ጠያቂ ያሳጣችሁ እያል ነፍስ ይማር ብለናል። የኢትዮጵያ ፌዴራል መንግስት በአፋርና በሶማሌ ክልል አዋሳኝ ቦታዎች ላይ ያለውን ግጭት እንዲፈታ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ጠየቀ። መንግስት በአዋሳኝ የአፋርና የሶማሌ ክልል አካባቢዎች ላይ ያለውን ግጭት በዘላቂነት እንዲፈታ የጠየቀ ሲሆን ኢዜማ ችግሩ በቂ ትኩረት ሊሰጠው ይገባልም ብሏል። የሁለቱም ክልሎች የጸጥታ ኃይሎች የኢትዮጵያን ዳር ድንበር በመጠበቅና በሀገር ሕልውና ላይ የተቃጣውን ትንኮሳ በመተንኮስ ታሪክ የሚያስታውሰው ገድል መፈጸማቸውን የገለጸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ ይህም ሲሆን ለችግሩ ልዩ ትኩረት ሰጥተው እንዲሰሩ ጥያቄ አቅርቧል። የክልሉ አመራሮችም ከህወሓትና አልሸባብ በኩል የተሞከረውን ጥቃት ለመከላከል ባሳዩት ትዕግስትና ቁርጠኝነትም በአዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮችም በቂ መፍትሄ ለማምጣት ይስሩ ሲል ኢዜማ ጥሪውን አቅርቧል። ተፈጥሯዊና ሰው ሰራሽ አደጋዎችም በአካባቢው ማህበረሰብ ላይ ከፍተኛ ጫና በተፈጠረበት በዚህ ወቅትም በሰላማዊ ድርድር ሊፈታ የሚገባውን የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳረጉ መፍቀድ የለበትም ብለው ገልጸዋል። ኢዜማ ጉዳቱ በክልሎች አልፎ እንደ ሀገር ስጋት ከመሆኑም በተጨማሪ ለውጭ ኃይሎችም መግቢያ ቀዳዳ እንደሚከፍትላቸው መረዳት ያስፈልጋል ነው ያለው። የፌዴራሉ መንግስት የክልሎቹን ወቅታዊ ሁኔታ አስቸጋሪነቱን በመረዳትና በጉዳዩ ላይ ከፍተኛ ትኩረት እንዲሰጠው ፓርቲው ባወጣው መግለጫ ላይ አሳውቋል። ወደ ቀጣዩ መረጃችን ስናልፍ የወልቃይት ጉዳይ የኢትዮጵያ ፌዴራል መንግስት ከህወሓት ጋር ለሚያደርገው የሰላም ድርድር በቅድመ ሁኔታነት መቅረብ አይችልም ሲሉ የመንግስት ኮሚኒኬሽን ሚኒስቴሩ አስታወቁ። ከህወሓት ጋር ያለው በወልቃይት ጠገዴና በሁመራ አካባቢ ላይ ያለውን ጉዳይ በምክክር ኮሚሽኑ የሚፈታ እንደሚሆን የመንግስት ኮሚኒኬሽን ሚኒስቴሩ ገልጸዋል። ይህን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ ለጋዜጠኞች በሰጡት መግለጫ ሲሆን ዶክተር ለገሰ በዚህ መግለጫቸው የሰሜን ኢትዮጵያን ጦርነት፣ የደቡብ ክልል የአደረጃጀት ጥያቄ እንዲሁም የአዲስ አበባና የኦሮሚያ የክልል አስተዳደር ወሰን መካከል ጉዳዮቹን ዳስሰዋል። አንድ ሰዓት ገደማ ከፈጀው ከዚሁ መግለጫቸውም አብዛኛውን ጊዜ የወሰደው ግን የሰሜን ኢትዮጵያውን ጦርነት እሱን ለመፍታት ይደረጋል የተባለው የሰላም ድርድርን በተመለከተ ነው። የሰላም ውይይቱ ከመጀመሩ አስቀድመው የተኩስ አቁም ስምምነት ላይ መደረስ እንዳለበትም ዶክተር ለገሰ ቱሉ ይህንን ስምምነትም ተከትሎ የሚደረገውንም የሚመለከቱ ጉዳዮች በምክክር ኮሚሽኑ አማካኝነት የሚፈቱ ናቸውም ብለዋል። በወልቃይት ጠገዴና በሁመራም አካባቢ ያለው ጉዳይ በግልጽ መንግስት አስቀምጧል። የየትኛውም የይገባኛል ጥያቄና ይመለከተኛል የሚሉ ጉዳዮች ህገ መንግስቱን መሰረት አድርገው የሚፈጸሙ ናቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴሩ በመግለጫቸው ተናግረዋል። እነዚህን ጉዳዮች በምክክር ኮሚሽኑ እንዲሁም ደግሞ የአማራና የትግራይ ክልሎች በሚያደርጓቸው ውይይቶችና በአጠቃላይ በህዝብ የሚወሰን ነው የሚሉት ዶክተሩ የወሰን ይገባኛል ጥያቄው ወደ ሰላም መጥቶ ለመወያየት ቅድመ ሁኔታ መሆን አይችልም፣ ሊሆንም አይገባም ሲሉ በጉዳዩ ላይ የኢትዮጵያ ፌዴራል መንግስት አቋም ምን እንደሆነም ገልጸዋል። የህወሓትን አቋም በተመለከተ የህወሓትን የሽብር ቡድን ቃል አቀባይ ጌታቸው ረዳ በሰጠው መግለጫቸውም ከድርድሩ በፊት የወልቃይትና ጠገዴ አካባቢዎች መለቀቅ እንዳለባቸው፣ ካልሆነ ግን ሁኔታው አስቸጋሪ እንደሚሆን መናገሩ የሚታወቅ ነው። ውድ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ወቅታዊና አዳዲስ መረጃዎች እንዲደርሱ subscribe በማድረግ መከታተል ይችላሉ እያልኩ እኔ ከዚህ ተሰናበትኩ።